ነግደው አትርፈው ያማረ መኪና ሲነዱ፣ በተንፈላሰሰ ቤት ሲኖሩ፣ ለተቸገሩ ሲረዱ አይተው ቢዝነስ የተሻለ ህይወት መሆኑ ተገንዝበው እርሶ ቢዝነስ መስራት አምሮት ይሆን? እንግዲያውስ ይህን ሳይመለከቱ በፍጹም ንግድ አይጀምሩ። ሰላም የተወደዳችሁ፣ እኔ ኤርሚያስ እባላለሁ። ከኤርሚዘኢትዮጵያ.com website ነው። Website ኣችን እንድትጎበኙ ጋብዛችኋለሁ። አዳዲስ ከሆናችሁ ነግዶ ማትረፍ፣ ሸጦ ለውጦ ገዝቶ የመኖር ጥበብን የምንማርበት platform ላይ ስለመጣችሁ እንኳን በሰላም መጣችሁ። Subscribe አርጉን፣ የደውል ምልክቱን ተጫኑን፣ ቤተሰብ አብረን እንድንሆን ያግዘናል። ለጓደኞቻችሁ እንዲደርስ በርቱ፣ ጀግኑ የምትሉን ከሆነ like ማድረጋችሁን አትዘንጉ፣ እንዲሁም share እንድታደርጉ ጋበዝናችሁ። በአንደኛ ደረጃ ቢዝነስ ውስጥ ከመግባት በፊት መታወቅ ያለበት ዘርፉን ጠንቅቆ ማወቅ ያስፈልጋል። እጅግ ጠለቅ ብሎ ላይታወቅ ይችላል፣ ግን የመጀመሪያ እውቀት አስፈላጊ ነው። ዘርፉ ለምሳሌ አዋጭ ነው ብሎ ቢነግሯችሁ spare part ለመሸጥ አሰባችሁ ብለን ብናስብ spare part ከመሸጣችሁ በፊት ማድረግ የሚገባችሁ ነጥቦች አሉ። አሊያም እናንተ spare part ቦታ ውስጥ ተቀጥራችሁ መስራት መቻል አለባችሁ፣ ወይ ደግሞ ውላችሁና ሁሉ ሀሳባችሁ spare part የሚሸጥበት አካባቢ ማጥናት አለባችሁ። በተለያየ ምክንያቶች የመጀመሪያው ምክንያት የምታመጡት spare part ከየት አካባቢ እንደሆነ ማጥናት ትችላላችሁ። የ profit range ኣችሁ ምን ያህል ነው የሚለውን ታውቃላችሁ። ከዛ ባሻገር የምትከፍቱት ሱቅ location ኑ ምን ቦታ ይመስላል የሚለውን ማወቅ ትችላላችሁ። ደንበኞቻችሁ እነማን እንደሆነ ጠንቅቃችሁ እንድታውቁ ስለሚረዳችሁ አሊያም ተቀጥራችሁ ወይም ደግሞ እዛው አካባቢ ጊዜያችሁን አጥፍታችሁ እውቀት ያስፈልጋችኋል። ይህን በማድረግ ብቻ ነው ወደ ቢዝነሱ ለመግባት አንድ መስመር ተራምዳችሁ መግባት የምትችሉት። ይህን ካላረጋችሁ ቢዝነስ አለመጀመሩ ይመረጣል። በሁለተኛነት ደረጃ ጽናትና ዝግጁነት ሳይኖር በፍጹም ንግድ አትጀምር። ምክንያቱም አንድ ሰው ጀማሪ ሆኖ ንግድ ሲጀምር ከ6 ወር እስከ አንድ ዓመት ያለ ምንም ገቢ በጽናት መስራት ይጠበቅበታል። ራስህን ለተሻለ አነጋገድ ዝግጁ ማድረግ እንዲሁም ክህሎትህን ማሳደግ፣ ያሻሻጥ እውቀትህን ማዳበር፣ ተደራሽነትህን ደግሞ ከፍ የምታደርግበትን በንግድ ዓለም ማወቅ ያስፈልጋል። ስለዚህም በሰባ በአስባቡ የእናቴ ቀሚስ አደናቀፈኝ ማለት በንግድ ህይወት ውስጥ ውድቀትንም ስኬትንም ራስዎት መሸከም እስካልቻሉ ድረስ በፍጹም ቢዝነስን አይጀምሩ። በሶስተኛ ደረጃ ነፃነትህን ለማግኘት አስበህ ከሆነ ንግድ የምትሰራው መሄድ የምትፈልግበት ቦታ እንደፈለክ መሄድ እንድትችል ነፃነት እንዲሰማ አስበህ ንግድ የምትከፍት ከሆነ፣ እንዲሁም ሲደክም ለማረፍ አስበህ ንግድ የምትከፍት ከሆነ፣ እንዲሁም በተጨማሪ ንግድ አስበክ 8 ሰዓት ብቻ ለመስራት አስበህ ንግድ ጀምረህ ከሆነ ንግድ ያምርሃል መስራት እንጂ ንግድ እንደዚህ አይሰራም። እንቅልፍ መተኛት እያማረ እንቅልፍ አለመተኛት ነው ንግድ መስራት ማለት። ቤተሰቦች ጋር ደስ የሚል ጊዜ ማሳለፍ እያማረ ጊዜ በማጣት የተነሳ ከቤተሰቦች ጋር ጊዜ አጥተህ ከነሱ ጋር አለመሳተፍ መቻል ማለት ነው ንግድ መስራት ማለት። ንግድ መስራት ማለት ከጓደኞቻችን ጋር እየሳክ እየተጫወትኩ ማሳለፍ እያማረ ሐሳብህ 24 ሰዓት 7 ቀን በሳምንት እንዴት አድርጌ ላሳድገው የሚል ሐሳብ በውስጥ ስለሚመላለስ ይሄን ሐሳብ ይዘህ በፍጹም መተኛትም ሆነ አለመስራት አትችልም። ንግድ ማለት ማንነትህን አሳልፈ መስጠት ማለት ነው። አሳልፈ ሰጥተህ 10 ዓመት 15 ዓመት ላብህን አንጠፍጥፈ ከሰራ በኋላ የዛን ጊዜ አምላክ ከፈቀደልህ እረፍት ጊዜ ልታገኝ ትችላለህ። ያላደገ ቢዝነስ ለመስራት ካሰብክ አዎ ትችላለህ። ያደገ መስራት ከፈለክ ግን ላብህን አንጠፍጥፈህ ጊዜህን ሰውተህ መገንባት ያለብህን ቢዝነስ እስካልገነባህ ድረስ ሰራህ አይባልም። ይህ ሶስት ነጥቦች ይረዳችኋል ብዬ ያሰብኩትን አካፍያችኋለሁ። በምቾት በመዝናናት በጣም ደስ የሚለውን side የሀብት የምታዩት በ fancy መኪና መንዳት፣ በአማረ ቤት ውስጥ መንፈላሰስ፣ እንዲሁም የቸገረውን ሰው መርዳት ከኋላው እንደዚህ አይነት አለመተኛት፣ ተግቶ መስራት፣ ይሄን ሁሉ ካረጉ በኋላ ነው ለሰው ለራስ መድረስ የሚቻለው። ይህን ከራሳችሁ ተስማምታችሁ አውቃችሁ ልቦናችሁን ህይወታችሁን በዚህ መርህ ውስጥ አስገብታችሁ ቢዝነስ ከሰራችሁ እባካችሁ ስሩ። ካልሰራችሁ በመማር ውስጥ አልፎ መስራት ለስኬት ያደርሳልና ሐሳቤን እኔ ሰጠኋችሁ። እናንተ ግን ያላችሁን በ comment ላይ እንድታስቀምጡልኝ በአክብሮት እየጋበዝኳችሁ ኤርሚያስ ነበርኩኝ። ሰላም ለእናንተ ይሁን። Like ማድረጋችሁን አትዘንጉ። ሰላም።